ይህን ግለሰብ የምታውቁ ከሆነ ይህን ቪዲዮ እንዳታሳልፉ። ማይክ ታይሰን እጅግ በጣም ጀግና ቦክሰኛ ነው። ቦክሱ ዓለም ላይ ራሱን የቻለ አንድ sign ነው፣ ምልክት ነው። ዛሬ የምነግራችሁ ማይክ ታይሰን እንዴት እስልምናን እንደተቀበለ ነው። ሙስሊሞች ሆናችሁ ይህ ቪዲዮ ከደረሳችሁ ለኢስላም ባላችሁ ፍቅር ልክ ይህን ቪዲዮ በደንብ share፣ copy link፣ duet፣ repost አድርጉ። ማይክ ታይሰን አንድ ቀን እንዲህ ሲል ተናገረ። ይህን ንግግር የትም ቦታ ተናግሬው አላቅም፣ ማንም አያውቀውም። አንዲት ሴት ጋር እተዋወቅ ነበረ። እናም ከእሷ ጋር ባለሁበት ሰዓት አንድ ቀን የአሳማን ስጋ ስመለከት አየችኝና የአሳማ ስጋ ነው ወይ የምትበላው አለችኝ። ከዛም አዎ አልኳት። ከዛም እሷ ጥላኝ ሄደች። ከዛን ቀን በኋላ አንድ ቀንም አግኝቻት አላቅም አለ። በኋላ በዚህ ብቻ አላበቃም። ማይክ ታይሰን እስር ቤት ገባ። ከዛም በኋላ የፈጣሪ አንድነት ጽንሰ ሐሳብን ማሰብ ጀመረ። ያንንም ተቀበለ። ከዛም ለራሱ እንደዚህ አለ፣ እኔ ለአላህ አስፈልገዋለሁ፣ አላህ ግን እኔን አይፈልገኝም አለ። ከዛም ከእስር ቤት ሲወጣ ኡምራ አደረገ። ከዛም ማይክ ታይሰን ከራሱ አንደበት እኔ ሙስሊም ነኝ፣ ለፈጣሪም አንድን ጥያቄ ነው የምጠይቀው፣ ሙስሊም አድርጎ እንዲገለኝ። ሱብሃነላህ፣ ይህ ጀግና በቦክሱ ዓለም ላይ ትልቅ ታሪክን ሰርቷል። ዛሬም እንግዲህ ትልቅ fight ይጠብቀዋል። ኢንሻአላህ ራሱ እንደዚህ ብሎ ነበር፣ ይህንን ፊልማ አሸንፋለሁ ብሏል። አላህ ሱብሓነሁ ወተዓላ ያሳካለት። ሁላችሁም በ comment አላሁ አክበር እያላችሁ ለዚህ ጀግና ያላችሁ ፍቅር ከ10 ግለጹ። አላህ ሱብሓነሁ ወተዓላ ጥሩ ሙስሊም አድርጎ ይግደለው፣ እኛንም ሙስሊም አድርጎ እንጂ እንዳይገለን። አልሐምዱሊላሂ ረቢል ዓለሚን።
And when I die, I'm gonna die a Muslim. It's just